ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ ቀንደል ቲዩብ ማጣቀሻዎችን ዋቢ እያደረገ ሐቀኛና ትክክለኛ ወቅታዊና ታሪካዊ መረጃዎችን ለተመልካቾቹ የሚያደርስ ነው። ስለሆነም የተደራሽነቱን አድማስ ለማስፋት እንዲቻል ሳብስክራይብ፣ ሼርና ላይክ እንድታደርጉ በትህትና እንጠይቃለን። ከዚሁ እየተከታተላችሁት ካላችሁ ቀንደል ቲዩብ በተጨማሪ ቀንደል ቲዩብ አምሃሪክ የተሰኘ አዲስ የአማራጭ ቻነል የከፈትን መሆናችንን እየገለጽን፣ ይህንኑም በተመሳሳይ እንድትከታተሉት እንዲሁም ሳብስክራይብ፣ ሼርና ላይክ እንድታደርጉ እንጠቁማለን። የተከበራችሁ ተከታታዮቻችን፣ በዛሬው ስርጭታችን ባለፈው ዝግጅታችን ተቀጥያ የ4 ኪሎ 40 ዝሆኖች ሞት ያስከተለው ጦርነት በሚል ርዕስ በሐዳስ ኤርትራ ጋዜጣ በተከታታይ በመውጣት ላይ ያለው መሰናዶ ክፍል 3 ይሆናል። አብራችሁን ትዘልቁ ዘንድ የዘወትር ግብዣችን ነው። መልካም ቆይታ። የ4 ኪሎ 40 ዝሆኖችን ሞት ያስከተለ ጦርነት ክፍል 3። በዚህ ጽሑፍ ክፍል 2 ላይ ዶክተር ኣርዓዶም ተድላ ከአሜሪካ ወደ የኤርትራ የትግል ሜዳ ገብተው እነዚያን ከመራራ ጦርነት በኋላ ወደ ቀድሞ ሁኔታቸው ተመልሰው ዋስትናቸው የተረጋገጠ ምሽጎች፣ በተለይ ደግሞ በአሜሪካ ከሜጀር ጀነራል ቁምላቸው ደጀኔ ጋር የውይይታቸው አንኳር ሆኖ የነበረው የእንሲ ምሽግ ከነ የተደራረበ ኢትዮጵያ ወታደሮች አስከሬን ትኩስ አሻራ መመልከታቸውን፣ ዶክተር የዚሁ እልህ የተመላበት የእንሲና የእምሰሊም ጦርነት መንስኤ ምን እንደሆነ በጠየቁ ጊዜ፣ ሽሬን ነጻ አውጥቶ መረብንና ክሳድ ዒቃን ተሻግሮ ዓዲ ዃላን ከተቆጣጠረ በኋላ ወደ መንደፈራ መገስገስ የጀመረው የህዝባዊ ግንባር ሰራዊት የፈጠረው ጫና መሆኑ እንደተገለጸላቸው ተከታትለን ነበር። በዚህ መሰረት የእንሲን ጦርነት ከመዘርዘር ይልቅ የዓዲ ዃላንና የሽሬን ጦርነት ማስቀደም እንደሚሻል ጠቁመን፣ በአድያቦ መሽጎ የነበረው የጠላት ሰራዊትና ሽሬን ለመያዝ የተሰለፈው የህዝባዊ ግንባር ሰራዊትን የውጊያ ቦታ አያያዝ አስመልክተን ገልጸን ነበር። ተቀጥያው እነሆ። ጥር 1989 ዓመተ ምህረት ከተካሄደው የአውላላ ሜዳ ጦርነት በኋላ 19ኛ ብርጌድ፣ የህዝባዊ ግንባር አርነት ኤርትራ ማለት ነው፣ በሑጸት አፍዓበት አካባቢ ለአጭር ጊዜ ወታደራዊ ልምምድ ሲያደርግ ቆየ። ይህ ልምምድ ለዚህ ብርጌድ ብቻ የተሰጠ አልነበረም። የደርግ ስርዓትንና ህዝባዊ ግንባርን ለማቀራረብ ሲካሄድ ከነበረው የሰላም ዲፕሎማሲያዊ ግንኙነት ጎን ለጎን በዚያን ዓመት ለሁሉም የህዝባዊ ግንባር ሰራዊት አጠቃላይ ስልጠና ይሰጥ ነበር። ለሚካሄዱት ወሳኝ ወታደራዊ ፍልሚያዎች የአካልና የአእምሮ ዝግጁነት ለማድረግ ብቻም ሳይሆን ታጥቋቸው የነበሩ መሳሪያዎችን ሁሉ ማስተካከል፣ የሰራዊቱን የተኩስ ኃይል ስኬታማነት ለማረጋገጥና ለማጠናከር ከፍተኛ የኢላማ ተኩስ ልምምድ ይካሄድበት የነበረ ዓመት ነው። በተለይ የሰራዊት የስለላ ኃይሎች ደግሞ የተቀበሩ የጠላት ጸረ ሰው ፈንጂዎችን የማውጣት ተጨማሪ የተዋጊ መሐንዲስ ሙያ ስልጠና ይወስዱ ነበር። በተጨማሪም ጸረ ታንክና ጸረ አውሮፕላን የመሳሰሉ አዲስ ተገዝተው የገቡት ጦር መሳሪያዎችን ለማስታጠቅም አዳዲስ ኃይሎች በማቋቋም ስልጠና የሚወስዱበት መድረክ ነው የነበረው። በእንዲህ አይነቱ ልምምድ ላይ ያለ ነው እንግዳውስ ይኸው ብርጌድ ድንገት ከዚያ ተነስቶ ወደ ምዕራብ ኤርትራ አቅጣጫ ጉዞ የጀመረው። በምዕራብ ኤርትራ በጀርበት አካባቢ ለአንድ ቀን ያህል እረፍት ካደረገ በኋላ ጉዞውን ለመቀጠል መኪኖች ላይ ተሳፍሮ የኢትዮጵያን መሬት ረገጠ። ወደ ኢትዮጵያ መሬት ከመሻገሩ በፊት በጀርበት የሰራዊቱ አባላት ሁሉ የጸረ ማጅራት ገትር ክትባት ወሰዱ። ምክንያቱም በዚያን ጊዜ በትግራይ ማጅራት ገትር ተከስቶ ነበርና። ይኸው ብርጌድ ወደ ትግራይ መሬት ከመግባቱ በፊት ጀምሮ እንቅስቃሴው ሚስጥራዊ መሆን ስለነበረበት የመገናኛ ሬዲዮኖችን ጭምር ዘጋቸው። ከሕዝብ ጋር ከመገናኘትም ይሁን ከጦር አውሮፕላኖች እይታ ለመሰወር ጥንቃቄዎች ሲያደርግ የነበረ ቢሆንም የብርጌዱ ተሽከርካሪዎች በጠላት የጦር አውሮፕላኖች ስለታዩ በከፊል ውድመት ደረሰባቸው። ብርጌዱ ጻዕዳ ምድሪ በተባለ የዓዳዕሮ አካባቢ እረፍት አድርጎ በዋለበት ቀን የጦር አውሮፕላኖቹ እስከ አራት የሚደርሱ የታጋዮች የጭነት ተሽከርካሪዎችን አቃጥለዋል። ኃላፊዎቹም ጠላት መረጃ ደርሶት እንዳይሆን የሚል ጥርጣሬ አደረባቸው። ይሁን እንጂ ጠላት የሆነ እንቅስቃሴ እንደነበረ ቢያውቅም ሻዕቢያ ወደ ትግራይ ስለመግባቱ ግምትም ሆነ ያረጋገጠው መረጃ አልነበረም።
አመሻሽ ላይ ሁሉም ሰራዊት በጻዕዳ ምድሪ ተሰብስቦ ከኃላፊዎቹ የተሰጠውን መግለጫ አዳመጠ። የ19ኛ ብርጌድ ማዕከላዊ አመራር አዛዥ ታጋይ አብርሃም ዓንዶም ማለትም ዓፋን፣ የብርጌዱ ኮሚሳር ደግሞ እምበቲቶ ነበሩ። ዓፋን ሰራዊቱ ወደ ትግራይ የመጣበትን ምክንያት ሲገልጽ የሽሬ ከተማን ከደርግ ሰራዊት ነፃ ለማድረግ መሆኑን ካስረዳ በኋላ የሕዝባዊ ግንባር ታንከኞችም ከሰራዊቱ ጎን የሚሰለፉ መሆናቸውን ገለጸ። በተጨማሪም ከ19ኛ ብርጌድ አሰላለፍ በስተግራ በኩል የካቲት የተባለ፣ በስተ ምስራቅ አሉላ የተባለ ደግሞ የወያኔ ክፍለ ሰራዊቶች የሚኖሩ መሆናቸውን በመግለጽ የሕዝባዊ ግንባር ሰራዊት እንደ ሳሕሉ ሁሉ በዚህ ኦፕሬሽንም የጽናትና የጀግንነት ወኔውን ማሳየት እንዳለበት በመማጸን ንግግሩን ቋጨ። በኃላፊነት ደረጃ በጦርነቱ የሚሳተፉ ታጋዮችን ግን ከኤርትራ መሬት ወደ ትግራይ ሳይሻገሩ መግለጫ ተሰጥቷቸው ነበር። የተሰጠው መግለጫ ለሰፊው ተራ ታጋይ እንደተሰጠው መረጃና መመሪያ ሲሆን ከዚያ ባሻገር ተጨማሪ ተማጽኖ እንደነበረው ነው የሚታወቀው። ሕዝባዊ ግንባርና ወያኔ የትብብር እንጂ ገና ወደ ስትራቴጂ ደረጃ ያደገ ፖለቲካዊ ውህደት አልመሰረቱም ነበር። ስለዚህ በፖለቲካ አቋም ውስጥ በመግባት ከወያኔ ታጋዮች ጋር መነጋገርም ሆነ መከራከር አስፈላጊ እንዳልሆነ መመሪያ ተላለፈ። ሰራዊቱ በዓዳዕሮ አካባቢ በጻዕዳ ምድሪ መግለጫ ይሰጠው በነበረ ምሽት የክፍለ ሰራዊት የተዋጊ መሐንዲስና የስለላ ተወካዮች በዋዜማው ወደፊት አልፈው ዓድኮኾብ ገብተው ነበር የዋሉት። ከዚያም ወደፊት ወደ ግንባሩ አቅጣጫ በመቅረብ የፈንጂና ሌሎች አጠቃላይ ጥናትና ፍተሻ አደረጉ። በግንባሩ ጸረ ሰውም ሆነ ጸረ ተሽከርካሪ ፈንጂዎች በፍጹም እንዳልነበሩ ተረጋገጠ። ድሮውንም ትግራይ ውስጥ ጠላትን ያስቸገረ ግንባር ስላልነበር ጠላት ፈንጂዎችን መቅበር አያዘወትርም ነበር። እንዲያ ስለሆነም ትግራይ ውስጥ በጸረ ሰው ፈንጂ እግሩን የተቆረጠ የወያኔ ታጋይም ሆነ ሲቪል ሰው ታይቶ አያውቅም። የነበረው የደርግ እንቅስቃሴ ሁሉ ጥድፊያ የተሞላበት ስለነበር ግን ብዙ ሥራ ተሰርቷል ለማለት አይቻልም። አጠቃላይ የታጋዮች የስለላና የተዋጊ መሐንዲስ አሰሳ በእምባጢዙ ተራራና ግራና ቀኙ ወደ ነበረው መልክዓ ምድርና የጠላት ምሽግ አያያዝ ላይ ያተኮረ ነበር። ጠላት ገንብቶት የነበረ ምሽግ በእምባጢዙ ብቻ ነው። በተለይ ከሱ በስተቀኝ የነበረው ለጥ ካለው ሜዳ ላይ ምሽግ አልነበረውም። እምባጢዙ ከመድረስ በፊት ያለው መልክዓ ምድርም መጥፎ ነው። እምባጢዙ በቁጥጥር ስር ሳይገባ ከሱ በስተግራ ያለው እንደ ዓዲ ሓኖ የመሰለን ቦታ መያዝ አይቻልም። የ19ኛ ብርጌድ የሚሰለፍበት የእምባጢዙን አካባቢ ማዕከል አድርጎ ከዚያ ግራና ቀኝ የሽሬ በስተ ምዕራብን ነው። በተለይ ከእምባጢዙ በስተቀኝ ያለው አካባቢ ሜዳ ስለሆነ ጠላት ከእይታ ተሰውሮ በእምባጢዙ መሻገር አይችልም። ስለዚህ በቅድሚያ በቁጥጥር ስር መግባት የነበረበት የእምባጢዙ ተራራ ነው። የ19ኛ ብርጌድ ሰራዊት ከጻዕዳ መሪ ተነስቶ እስከ የሽሬ ግንባር የጠላት ምሽግ ለመድረስ አጭር የማይባል መንገድ ይጠብቀው ነበር። መንገዱ ረዥም በመሆኑ እስከ ግማሽ ርቀት በመኪኖች እገዛ ተጓዘ። ከሽሬ በስተ ምስራቅ ያለው አካባቢ አውላላ ሜዳ እንደመሆኑ መጠን ለሕዝባዊ ግንባር ታንከኛም ሆነ ለጠላት ምቹ ነው። ለሚያጠቃ እግረኛ ሰራዊት ግን አደገኛ። ቀደም ሲል እንደተገለጸው ጠላት ከምሽጎቹ ፊት ጸረ ሰው ፈንጂዎች አለመቅበሩ በአዎንታ የሚጠቀስ ቢሆንም ግንባሩ ለሕዝባዊ ግንባር ሰራዊት ፈታኝ እንደሚሆን ግን ወያኔዎች ሳይቀሩ ሊሸሽጉት ያልቻሉ ሐቅ ነበር። በዚህ በኩል መሽጎ የነበረው የሕዝባዊ ግንባር ተፋላሚ ሰራዊት የጠላት አራተኛ ክፍለ ጦር ነበር። የአራተኛ ክፍለ ጦር ማዕከላዊ እዝ በሽሬ ፎርቶ የነበረ ሲሆን ለአደጋ ተጋላጭ የሆነውን የግንባሩን በስተምዕራብ ሜዳማ አካባቢ ይጠብቅ ስለነበር የታንከኛና እንደ ዙ 23 የመሳሰለ ከባድ መሳሪያ ድጋፍ ነበረው። አምስት እግረኛ ብርጌዶች፣ አንድ ሻለቃ ታንከኛ፣ አንድ ሻለቃ መድፈኛና ተደራቢ ኃይሎች ነበሩት። የጠላትን የትጥቅ ሚዛንና የመልክዓ ምድሩን ጠንካራነት ግምት ውስጥ በማስገባት ለሕዝባዊ ግንባር እግረኛ ሰራዊት ፈታኝ እንደሚሆን የታወቀ ነበር። የሕዝባዊ ግንባር 19ኛ ብርጌድ የሰው አቅም ከ1000 የማይበዛ ሲሆን ከጠላት አራተኛ ክፍለ ጦር ጋር ሲነጻጸር ከ1 ለ3 ጋር ለመፋለም ነበር ዝግጁ የሆነው። ይህን ያልተመጣጠነ አቅም ለማጥበብም ከድጋፍ ሰጭ የከባድ መሳሪያ ሜካናይዝድ ኃይሎች፣ 75 ሚሊ ሜትር የታጠቀ ሞተራይዝድ ኃይልና ሶስት ታንኮች፣ ሶስት ዙ 23 እና መድፎች ከጎኑ እንዲሰለፉ ተደረገ።
የባታሊዮኖችን አሰላለፍ በተመለከተ 119ኛ ባታሊዮን በግራ በኩል ሲሆን በሁለት B-10 ታንኮችና ዙዎች ተጠናክሮ ከአድሓኖ ግርጌ ትገኝ የነበረችውን የጠላት ካምፕ በመደምሰስ የመጨረሻ ግቡ የሆነችው ዳኖሳን እንዲያጠቃ፣ 219ኛ ባታሊዮን ደግሞ በ119ኛና በ319ኛ ባታሊዮኖች መካከል ተሰልፎ ከሁለቱም ጋር ተቀናጅቶ ከፊት ለፊቱ የነበረውን ሰፊ አውላላ ሜዳና ረጅም ሸንተረር አልፎ ጠላትን በመጠራረግ መጀመሪያ ወደ ዳኖሳ ከዚያ አልፎም ወደ ፎርቶ ያመራል። 319ኛ ባታሊዮን ከ219ኛ ባታሊዮን በስተቀኝ በኩል አስሮ ከፊት ለፊቱ ያለውን ጠላት አጽድቶ ወደ ፎርቶ ያመራል። 219ኛና 319ኛ ባታሊዮኖች በሁለት ባለ 14.4 ከባድ መሳሪያና ሁለት ሞርታሮች እንዲሁም ከእነዚሁ ጋር በስተቀኝ ሆኖ ድጋፍ የሚሰጥ ባለ 75 ሚሜ ጸረ ታንክ የታጠቀ ሞተራይዝድ ኃይል፣ ከበስተግራ በኩል ደግሞ ሶስት ከባድ መሳሪያና አራት ታንኮች። የ74ኛ ሜካናይዝድ ክፍለ ጦር ባለ 122 እና 76 ሚሜ መድፎች በዓድኮኾብ አካባቢ BM 21 በካርታ ጥቅስ 155745 ቦታቸውን በመያዝ ሁሉም ወደ ካርታ ጥቅስ 220630 የከፍታ ነጥብ 2124 እንዲሁም የከፍታ ነጥብ 1821 ኢላማ በማድረግ አፈሙዞቻቸውን አነጣጠሩ። እነዚህ ገዢ ቦታዎች ለወያኔ የተሰጡ ግቦች ነበሩ። ጠላት ሶስት የመከላከያ ምሽግ መስመሮች ነበሩት። የመጀመሪያው የፊት ለፊት ጥበቃ ሲሆን ቀለል ያለ፣ ሁለተኛው መከላከያ ከመጀመሪያው ጠንከር ያለና በአንድ ብርጌድና ሻለቃ የተያዘ፣ ሦስተኛውና ወሳኙ ደግሞ የከተማይቱ ስትራቴጂዎች ሲሆኑ ዳኖሳ የተባለ የክፍለ ጦር መምሪያ የሰፈረበት፣ ከፎርቶ በስተሰሜን ከፍታ ነጥብ 2010 የመሳሰሉ ናቸው። እነዚህ ጠንካራዎቹ ምሽጎች ሲሆኑ በግዙፍ የሰራዊት አቅም የሚጠበቁ ናቸው። አንዳንድ የወያኔ ታጋዮች በሜዳማ አካባቢ እንዲያጠቃ ድርሻ የወሰደውን የሕዝባዊ ግንባር ሰራዊት አስመልክተው ሻዕቢያዎች ይህንን ሜዳማ አካባቢ መሻገር ያዳግታቸዋል፣ ሆኖም የእኛ የየካቲት ክፍለ ሰራዊት ከእናንተ በስተግራ በኩል ስላለ ያግዛችኋል እያሉ ሲናገሩ ተደመጡ። እነዚያ ይህን ንግግር የሰሙት የሕዝባዊ ግንባር ታጋዮች ደግሞ ይህን ጦርነት በድል መወጣት እንዳለባቸው የሚገፋፋ ወኔ አላበሳቸው። የሕዝባዊ ግንባር የ52ኛ ክፍለ ሰራዊት አዛዥ ታጋይ ስዒድ ፈረጅና የ74ኛ መካናይዝድ ብርጌድ ማዕከላዊ አመራር ታጋይ ፀሐዬ መኮንን ወዲ ወረደ ከሚገኝባቸው የወያኔ ኃላፊዎች ጋር ከሽሬ በስተ ምዕራብ በዓዲ ኮኸብ አካባቢ ሆነው የማጥቃት እርምጃውን እንዲያስተባብሩ፣ ሌሎች የሕዝባዊ ግንባርና የመካናይዝድ ክፍለ ጦር ከፍተኛ ኃላፊዎች ደግሞ ከወያኔ የግንባር አዛዦች ሓየሎምና ሳሞራ ጋር በመሆን በሰለኽለኻ መስመር ቦታቸውን ያዙ። ጠላት ወደ ሽሬ ሊመጣለት የሚችል ረዳት ሰራዊትንም ሆነ የጦር አውሮፕላኖችና ሌሎችን ከአስመራ ነው የሚመገበው። እንዲሁም ከዓዲግራት ተደራቢ ኃይል ሊመጣ ይችላል የሚል ግምት ነበር። እንዲህ አይነቱን ተክእሎ ማስወገድ የሚቻል ባይሆንም እንኳ ፍጥነት በመጠቀም ግን ተግባራዊነቱን ወደ ላቀ ደረጃ ማድረስ እንደሚቻል ግንዛቤ ነበር። በወያኔ በኩል የማጥቃት እርምጃው ከሌሊቱ 8 ሰዓት ላይ እንዲጀመር፣ የሕዝባዊ ግንባር ሰራዊት ደግሞ ከወያኔ የ0 ሰዓት 1 ሰዓት ዘግይቶ ከሌሊቱ 9 ሰዓት ላይ እንዲያጠቃ እቅድ ተያዘ። ቁስለኞችን የማንሳት ጉዳይ ለትግራይ ተወላጅ ሲቪሎች ስለተሰጠ ማንኛውም ታጋይ ቁስለኛን ለማውጣት ወደ ኋላ መመለስ እንደሌለበት መመሪያ ተሰጠ። የሕዝባዊ ግንባር ታጋይም የአካባቢው የትግራይ ሕዝብ በደስታ መንፈስ ሲቀበለው ስለተመለከተ በሙሉ እምነት ነው የተቀበለው። የአዲያቦ ሕዝብ የሕዝባዊ ግንባር ሰራዊት ጠላትን ለማጥቃት ከወያኔ ጎን ሲሰለፍ በተመለከተ ጊዜ በተለያየ መልኩ ደስታውን ይገልጽ ነበር። እንኳን ሻዕቢያዎች ኖራችሁ እንጂ ከእንግዲህስ እያለ ወያኔ ከዚያ በፊት ባካሄደው ሙከራ ከሰለኽለኻ ጋትም ወደፊት መቀጠል አለመቻሉ በማስታወስ የሽሬ ከተማ ከጠላት ቁጥጥር የምትገላገል መሆኗን በራስ መተማመን ይገልጽ ነበር። በዚህ መሠረት የ19ኛ ባታሊዮን በአንድ የወያኔ ታጋይ እየተመራ ወደ ኢላማው ተጠጋ። ጥቃቱን የሚጀምርበት የ0 ሰዓት ከሱ በስተግራ በኩል የተሰለፈው የወያኔ የካቲት ክፍለ ሰራዊት የማጥቃት እርምጃ እንደጀመረ ከ1 ሰዓት በኋላ ለመጀመር ይጠባበቅ ጀመር።
ሆኖም ወያኔዎች ከተሰጣቸው የ0 ሰዓት ግማሽ ሰዓት ዘግይተው ጀመሩ። በዚሁ ምክንያትም ይህ ባታሊዮን ጥቃት የሚጀምርበት ጊዜ ወደ ሌሊቱ 9 ሰዓት ተኩል መጓተቱ የግድ ነበር። ወደ ጠላት ምሽግ የመድረሱ ጉዳይ በጦር ሜዳ መነጽር እንደተመለከቱት ሳይሆን ረጅም ርቀት ነበረው። በሸንተረር፣ በሙት መሬት፣ በወቅቱ ጨለማ ምክንያት የተፈጥሮ እንቅፋት በማጋጠሙ የመዘግየት ሁኔታ አጋጠመ። ጥቃት ከተጀመረ በኋላም የመጀመሪያ ኢላማውን በፍጥነት አልተቆጣጠረውም። በዚህ ምክንያት ከሚፈለገው ኢላማ ከመድረሱ በፊት ጎህ ቀደደ። ምድረ ሰማይ ከበራ በኋላ ነው የመጀመሪያ ኢላማውን ለመቆጣጠር የቻለው። የተከበራችሁ የቀንደል ቲዩብ ተከታታዮች፣ እስካሁን ስትከታተሉት የቆያችሁት የ4 ኪሎ 40 ዝሆኖች ሞት ያስከተለው ጦርነት በሚል ርዕስ በሀዳስ ኤርትራ ጋዜጣ በተከታታይ በመውጣት ላይ ያለው መሰናዶ ክፍል 3 ነበር። ክፍል 4ቱን በቀጣይ ዝግጅታችን ይዘን እንደምንቀርብ እየገለጽን፣ ቀንደል ቲዩብን ሳብስክራይብ፣ ሼርና ላይክ እንድታደርጉ በመጠየቅ የዛሬ ዝግጅታችን በዚህ እንቋጫለን። ሰላም ጤና ይስጥልን።
ብዓቕልን ልዝብን ከይተሓለልና ንሰርሕ።